በሽር አልአሳድ የተወለዱት እንደ አውሮፓውያን አቆጣጠር በ1965 ነው። አባታቸው ሐፊዝ አልአሳድ፣ እናታቸው ደግሞ አኒሳ ማክሃሉፍ ናቸው። ሲወለዱ ሶሪያ በመካከለኛው ምስራቅ አብዮታዊ ለውጥ ውስጥ ነበረች። የአረብ ብሔርተኛነት የቀጠናውን ፖለቲካ ተቆጣጥሮትም ነበር። ሶሪያም ይህንኑ አካሄድ ትከተል ነበር። በግብፅና ሶሪያ መካከል የነበረው ውህደት ከ1958 እስከ 1961 ሲከስም ባዓት ፓርቲ ስልጣኑን ጨበጠ። ፓርቲው የአረብ ብሔርተኝነትን ያቀነቅንም ነበር። በሶሪያ በወቅቱ ዴሞክራሲያዊነትና የመድብለ ፓርቲ ስርዓትም አልነበረም። የአሳድ ቤተሰብ የአለዋይት ማህበረሰብም አካል ነው። በሶሪያ ድሃ ከሆኑ ማህበረሰቦችም ጉልህና ዋነኛው ነው። የማህበረሰቡ ተወላጆች አማራጭ በማጣት የሶሪያን ወታደሮች በወቅቱ ይቀላቀሉም ነበር። ሐፊዝ አልአሳድ የወታደርነት እርከንን ወጥተው ከፍተኛ አመራር ላይ መድረስም ችሏል። ባዓት ፓርቲ ቀንደኛ ደጋፊም ነበሩ። እንደ አውሮፓውያን አቆጣጠር በ1969 መከላከያ ሚኒስትርም ለመሆን ችሏል። በ1971 ደግሞ ፕሬዝዳንት ከሆኑ በኋላ በ2000 እስከሚሞቱ ድረስ ስልጣነ መንበሩን ተቆናጠው ቆይተዋል። ሶሪያ ነፃ ከወጣች በኋላ ረዥሙ አገዛዝ ይሄ ነው። ብዙ ወታደራዊ መፈንቅለ መንግስቶች ተሞክሯል። ሐፊዝ አልአሳድ ግን አንቀጥቅጠው ሶሪያን ገዝተዋል። ተቃዋሚዎችን ሲያሳድዱ ዴሞክራሲያዊ ምርጫንም አልቀበልም ብለው ቆይተው ነበር። ውጪ ጉዳይ ፖሊሲ ግን ተራማጅ ነበሩ። ከሶቪየት ህብረት ጋር ባላቸው ወዳጅነት ቢታወቁም በ1991 የገልፍ ጦርነት ወቅት አሜሪካ መራሹን ቡድን ተቀላቅለዋል። በሽር አልአሳድ ከፖለቲካም ከወታደርነትም ርቀው ሕክምናን መረጡ። ከደማስቆ ዩኒቨርሲቲ ከተመረቁ በኋላ በ1992 ወደ ዩናይትድ ኪንግደም አቀኑ። በለንደን ዌስተርን አይ ሆስፒታል ውስጥ የአይን ሕክምናም ተምረዋል። ቢቢሲ በ2018 በሰራው Dangerous Dynasty: The Assad በተሰኘው ዘጋቢ ፊልም ላይ በሽር አልአሳድ በለንደን ሕይወትን ሲያጣጥሙም ታይቷል። ምዕራባዊ ኑሮ ተመችቷቸውም በወቅቱ ተስተውለውም ነበር። የሚያደንቁትም ድምፃዊ ፊል ኮሊንስን ነው። ባለቤታቸው አስማ አልክራስንም የተዋወቁት ለንደን ነው። አስማ በኪንግስ ኮሌጅ የኮምፒውተር ሳይንስ ተማሪም ነበረች። ከዚያም በሃርቫርድ ዩኒቨርሲቲ ሁለተኛ ዲግሪ ለመማር ተቀባይነትም አግኝታለች። በሽር በታላቅ ወንድማቸው ባሲል ሲሞት ግን ከለንደን ወደ ሶሪያ እንዲመለሱ ተደረገ። የሶሪያው ቀጣይ መሪም ለመሆን ዝግጅቱ ተጧጧፈ። ባሲል እንደ አውሮፓውያን አቆጣጠር በ1994 ሲሞት የባሽር ሕይወት እስከ ወዲያኛው ተለውጧል። በሽር ወታደር ሆነው በሕዝቡ ዘንድ ያላቸው ተቀባይነት እንዲጨምርም የገጽታ ግንባታም በወቅቱ ተጀመረ። ታዲያ ሐፊዝ አልአሳድ ሰኔ 2000 ሲሞቱ የ34 ዓመቱ በሽር አልአሳድ ፕሬዝዳንት ሆኑ። በሽርን ፕሬዝዳንት ለማድረግ ፕሬዝዳንት ለመሆን የሚያስፈልገው የዕድሜ ገደብ ከ40 ዝቅ ብሎ ሕገ መንግስታዊ ማሻሻያ ለዚህ ተብሎ ተደርጓል። አሳድ ስልጣን ሲይዙ አዲስ የፖለቲካ አካሄድም ተጀመረ። ግልጽነት፣ ዴሞክራሲ፣ ለውጥ፣ ተጠያቂነት፣ ተቋማዊ አሰራርም እንደሚኖር ተናገሩ። ታዲያ ስልጣን ከያዙ ከወራት በኋላ ከአስማ ጋር ተጋቡ። ሐፊዝ ዘይንና ከሪም የተባሉ ልጆችንም አፍርተዋል። አሳድ ስልጣን ሲይዙ ቃል የገቡት ነጻነትና የፖለቲካ ለውጥ ለበርካታ ሶሪያውያን ተስፋ ፈንጥቆም ነበረ። አስማ ምዕራባዊ ትምህርትና የአሳድ ተስፋ ሰጪ ንግግር ለውጥ ሊያመጣ እንደሚችልም ጠቁሟል። ለተወሰነ ጊዜ በሶሪያ የንግግርና የሐሳብ ክርክርም ታይቶም ነበር። ይህም Damascus Spring ይሰኛል። በ2001 ግን የጸጥታ ኃይሎች አፈና ጀመሩ። የተቃውሞ ድምጾችም ወዲያ ወዲህ ይሰሙም ጀመር። አሳድ ውስን የምጣኔ ሀብት ለውጥ ሲያደርጉ በግሉ የንግድ ዘርፍ ማነቃቃት ተስተውሎበትም ነበር። የአጎታቸው ልጅ ረሚ ማክሉፍ ሰፊ የምጣኔ ሀብት ቁጥጥር ማድረግ የጀመሩት በዚህ ወቅት ነበር። ስልጣንና ሀብት ለመጣመራቸው ምክንያት የረሚ ገናና መሆን ነው ብለው የሚያምኑ ተንታኞች የአውሮፓውያን አቆጣጠር በ2003 ኢራቅ ጦርነት በአሳድና በምዕራባውያን ሀገራት ግንኙነት ውስጥ ጣልቃ ገባ።
አሜሪካ መራሹን የኢራቅ ወረራ ፕሬዝዳንቱ አወገዙ። ሶሪያ ቀጣዩዋ የአሜሪካ ኢላማ ትሆናለች ብለውም እንደፈሩም ይታመናል። ሁለቱ ሀገራት መካከል ጽንፈኞች እንዲዘዋወሩ ሶሪያ መፍቀዷንም አሜሪካ ታምናለች። በ2003 አሜሪካ ሶሪያ ላይ በቀጥታ ማዕቀብ ጣለች። ለዚህም ምክንያቱ ከኢራቅ ጋር የተያያዘ ብቻ ሳይሆን በሊባኖስ ውስጥ የነበረው የሶሪያ ጦርም መነሻ በማድረግ ጭምር ነበር። በ2005 የቀድሞ የሊባኖስ ጠቅላይ ሚኒስትር ራፊቅ ሀሪሪ ተገደሉ። ሀሪሪ በሊባኖስ ቀዳሚ የሶሪያ ተቃዋሚም ነበሩ። የተገደሉትም በማዕከላዊ ቤሩት ፍንዳታ ነበረ። ከፍንዳታው ጀርባ ሶሪያና አጋሮቿ እንዳሉም ይታመናል። የሊባኖስ ጠቅላይ ሚኒስትር ራፊክ ሀሪሪ ግድያ ተከትሎ በሊባኖስ ከፍተኛ ተቃውሞም ተነሳ። ዓለም አቀፍ ጫና ሲበረታ ሶሪያ ጦሯን ከ30 ዓመታት በኋላ ከሊባኖስ አስወጣች። ዓለም አቀፍ ችሎት በ2020 የሄዝቦላን አባል እና የሊባኖስ አጋራቸው ሄዝቦላ በሀሪሪ ግድያ እጃቸው እንደሌለበት ተናግሯል። ከኳታርና ቱርክ ያላት ግንኙነትም ጨምሯል። ከሳውዲ አረቢያ ጋር ያለው ግንኙነት በብዙ ከፍና ዝቅም አልፏል። አሳድ በውጭ ጉዳይ ፖሊሲ የአባታቸውን ፈለግ ተከትለው ቀጥተኛ ወታደራዊ ግጭት ውስጥ ላለመግባትም ሞክረዋል። አስርታትን ያስቆጠረው የአሳድ አገዛዝ አምባገነናዊ ነው የሚል የተቃውሞ ድምጾችም በሰፊው ሲደመጡ ቆይተዋል። በ2010 የአሳድ ባለቤት አስማ ለቮግ መጽሔት በሰጠችው ቃለ ምልልስ ቤታቸው በዴሞክራሲ እንደሚመራም ገልጻለች።